ሰላም ሰላም፣ በመላው ዓለም ለምትገኙ ለሀገራችን ልጆች በሙሉ እንዴት ናችሁ? ሰላም ናችሁ? እኛ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን፣
ጭውውቶችን፣ ግጥሞችን፣ የተለያዩ አይነት ምግብ አሰራሮችን
decoration ኦችንና የተለያዩ የጌጣጌጥ አሰራሮችን
እንዲሁም አገርኛና ዓለም አቀፋዊ ትኩስ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? Subscribe በማድረግ የቻናላችን ቤተሰብ ይሁኑ። ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሷችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛለን።
አሁን በቀጥታ ወደ ቪዲዮአችን እንሂድ። ተከታተሉን። መልካም ቆይታ። እና እንግዲህ ቤተሰቦቻችን ዛሬ ምንድን ነው ይዘን የመጣ ነው? በብር አገራችን ላይ እንግዲህ የብር ኖቶች ቅያሬ ተደርገዋል። አላማው ምንድን ነው? የዚህ የብር ኖት አላማው የኢትዮጵያ መንግስት ምን አላማ ይዞ ነው የመጣው የሚለውን እንግዲህ ሰፋ ባለ እንደ ራሳችን አስተሳሰብ እነሱም ካሉት ጨምረን ጥቅሙና ጉዳቱን እንግዲህ በሰፊው ለእናንተ እኛ በተረዳነው ልክ ይዘንላችሁ ቀርበናል። አይደለም ሰልፍዬ?
አዎ ዋዬ፣ ያው እንግዲህ ሁላችንም እንደምናውቀው ያልሰማንም ካለን በሀገራችን ላይ አራት የብር ኖቶች ላይ ለውጥ፣ ሶስቱ ላይ ለውጥ ተደርጎ አንድ ደግሞ ተጨማሪ ታትሟል።
በትክክል።
እና እንግዲህ ስለነዚህ ብሮች አንዳንድ ነገርን ሰፋ ባለ ሁኔታ ለእናንተ እናቀርባለን ማለት ነው። አብራችሁን ቆዩ።
እውነት ነው። እንግዲህ ከእንትኑ ስንጀምር የ10 ብር ኖቱ ላይ እንግዲህ የነበረች ለብዙ ዓመት የምናውቃት በስፌት እየሰፋች የነበረች አንድ እንግዲህ ኢትዮጵያዊ ቆንጆ ሴት ነበረች። እሷ ተነስታለች። ምናልባት እንግዲህ ከዛ ጋር ለምን ተነሳች የሚለው የራሳችን እነሱም የተናገሩት ነገር አለ። ግን በጣም ብዙ ሰው ስለለመዳት በ social media ላይ በቃ በጣም ብዙ ሰው ለምን ተነሳች ምናምን የሚል ነገር ጥያቄ አለ። እንግዲህ መንግስት የተናገረው ደግሞ ያንን ያነሱበት የራሳቸው የሆነ ዓላማ አላቸው። መነሳቱ አግባብ ነው ወይ አግባብ አይደለም ወይ ወደ በኋላ የምንናገረው ነገር ነው የሚሆነው። አይደለም ሰልፍዬ?
አዎ፣ እኔ ግን በመነሳቷ ቅሬታ አለኝ። አዎ፣ ብሶ የሴቶች እኩልነት የሚለው ነገር ላይ ትንሽ ቅሬታ አለኝ።
አዎ እውነት ነው።
እንግዲህ ወደ እውነታው ይሻላል አይደል?
አዎ እንግዲህ ምናልባት የዚህ የብር ኖቶች መቀየር ብዙ ሰዎችን ሊያስደነግጥ ይችላል። በተለይ እንግዲህ በጣም እነዚህ ብዙ ብር የያዙ ሰዎች፣ በጥሬ ገንዘብ ብዙ ብር የያዙ ሰዎች ይሄ ብር መለወጥ ብዙ ገደቦች ስላሉበት ብዙ ሰዎችን የሚያስደነግጥ ይሆናል ብዬ ነው የማስበው። እንግዲህ
ትክክል ነው።
መንግስት እንደተናገረው እንግዲህ ከ1.5 ሚሊዮን ብር በላይ ማንኛውም ሰው ካለው ከዛ ተጨማሪ ብር ይዞ ከመጣ ባንክም ወይም የትም ይዞ ከመጣ ይወረሳል ብሩና ይሄ ብዙ ሀብታሞችን የሚያስደነግጥ ነገር ነው የሚመስለኝ። እና እንግዲህ መንግስት አላማው የዚህ የብር ኖቶች መቀየር አላማው የአገሪቷን ኢኮኖሚ በጣም በመዳከም በመድቀቅ ላይ ያለች የአገሪቷን ኢኮኖሚ ለመጠገንና የተሻለ ነገር ለማድረግ ታስቦ የተሰራ የብር ቅያሬ ነው ተብሏል። እንግዲህ በነገራችን ላይ ብር ለመቀየር በጣም ብዙ ብር ነው የሚከፈለው።
እውነት ነው። ብዙ ወጪ እንዳወጡ
እንግዲህ በሚሊየን ነው የሚከፈለው፣ በጣም ብዙ ሚሊየን።
ትክክል ነው።
ያንን ብር እንግዲህ የሚከፈለው ያለ ምክንያት አይደለም። መንግስት እንደሚለው ከሆነ እንግዲህ በጣም በብዙ ሚሊየን በቢሊየን የሚቆጠር ብር በጥሬ ገንዘብ ብዙ ሰዎች ላይ እንዳለና ከባንክ ውጭ እንደሚገኝ ያንን ብር ደግሞ እንግዲህ ከአገልግሎት ወይንም ከጨዋታ ውጭ ለማድረግ የግድ የብር ኖቶች መቀየር ነበረባቸው። መንግስት እንግዲህ ያንን እንዳደረገ ነው የተናገረው አይደለም?
አዎ ዋዬ፣ እንግዲህ ብዙውን ጊዜ ወደ ትክክለኛው አሰራር ጋር ስንሄድ ሀገራችን ላይ ብርም አለ፣ ኢኮኖሚያችንም ጥሩ ሆኖ ሳለ ግን እነዛ በትክክለኛው flow ባለመሄዳቸው ምክንያት የሀገሪቱን እድገት ወደ ታች ሊገታት ይችላል እና ከዛን አንፃር በመቀየሩ ቅሬታ የለኝም። ምክንያቱም የሰው ልጅ ህጋዊ ሆኖ በትክክለኛው መንገድ ከሰራ ያድጋል፣ ይለወጣል።
ትክክል።
አለበለዚያ ግን ለጥቂት ሰዎች ተብሎ ብዙ ሰዎች እስከ ህልፈተ ህይወት የሚደርሱበት ደረጃ አለ።
ምክንያቱም ስራ አጥ እየበዛ የሚሄድበት ሁኔታ አለ። የተማረው ምሁሩ ስራ አጥቶ ቁጭ ያለበት እጅግ በጣም ብዙ ብዙ ነገሮች ናቸው ያሉት እና ብዙዎች እየተበዘበዙ እና የጥቂቶች ሀብት ግን እያደገ እየጎለበተ የሚሄድበት ሁኔታ ላይ ነው ያለው። እና ከዛ angle ሁሉም ሰው በሀገሩ እኩል ተጠቃሚ እንዲሆን እንዲሁም ደግሞ አገራችን አድጋ ከማንኛውም ሀገር ተርታ እንድትሰለፍ ነገሮች መቀየራቸው እኔ ምንም ብዙ ቅሬታ የለኝም። እንዲሁም የብር ለውጡ ጥሩ ነው። በቃ ህጋዊ ተሆኖ ይሰራል።
አዎ በትክክል። በእኔ እይታ አንቺ እንዳልሽው ምናልባት የዚህ የብር ኖት መቀየሩ በብዙም መልኩ ሊጎዳ የሚችለው ህገወጦችን ነው።
እውነት ነው።
በህገወጥ ድርጊት ወይንም በህገወጥ ስራ ላይ የተሰማሩ ሰዎች ብዙ ጊዜ ብራቸውንም ባንክ አያስቀምጡም። ከባንክ ውጪ በተለያየ ቦታ ምናልባት ብዙ ሰዎች እኮ በማዳበሪያ የሆነ ነገር ውስጥ ቆፍረውም የሚያስቀምጡ ብዙ ሰዎች ይኖራሉና ይኖራል።
አይጠፋም፣ ሞልቷል። ያ
በጣም ብዙ ብር አለ። እንደዚህ አይነት ሰዎች እንግዲህ በአሁን ሰዓት በጣም ከባድ ችግር ላይ ነው የሚወድቁት።
እውነት ነው።
በጣም የመንግስት በጣም ከባድ የሆነ ውሳኔ በውክልና ራሱ መስጠት በውክልና ከሰጠሽ እንግዲህ ሰዎች ምን ያህል ታማኝ ናቸው አይደሉም፣ እሱ የሚታወቅ ነገር አይደለም። ለተወከለው ሰው ሙሉ በሙሉ መንግስት ገንዘቡን ለራሱ እንዲሆን ሙሉ በሙሉ ፈቃድ ሰጥቷል።
እውነት ነው።
ስለዚህ ይሄ ነገር በቃ መንግስት በጣም ቆርጦ ነው የተነሳው። እነዚህ ህገወጥ የሆኑ ሰዎችን፣ በሙስና ላይ የሚሰማሩ ሰዎችን፣ በኮንትሮባንድ ላይ የሚሰማሩ ሰዎችን ለመዋጋት በከፍተኛ ሁኔታ ቆርጦ እንደተነሳ የሚያሳይ ነው። እና ይሄ ነገር እንግዲህ ኢትዮጵያ ውስጥ እንደሚታየው አብዛኛው ህብረተሰብ 85% የሚሆነው ህብረተሰብ በዝቅተኝነት የኑሮ ደረጃ ላይ ምናልባት ለዕለት ጉርሱ ተሯሩጦ ከቀን እስከ ማታ ድረስ እየሰራ ውሎ አድሮ የራስ ጉርሱን የሚጎርስ ህዝብ ነው። ምናልባት 5% የሚሆነው ነው እንግዲህ የሀገሪቷን ኢኮኖሚ የሀገሪቷን ገንዘብ እንደፈለጉ እያሽከረከሩት የሚገኙት። እና እነዚህ ሰዎች ደግሞ እንግዲህ ሲፈልጉ ብሩን ከባንክ ውጭ በማድረግ ሀገሪቷን እንደፈለጉ ማድረግ ይችላሉና ምናልባት ለእነዚህ ሰዎች ይሄ ነገር በጣም አስደንጋጭ ይሆናል የሚል ግምት ነው ያለኝ ሰልፍዬ።
አዎ ትክክል ነህ። 1.5 ሚሊዮን ብር ድረስ መብት ከተሰጠው አንድ ሰው 1.5 ሚሊዮን ብር ብዙ ነገር ይሰጣል። እጅግ በጣም ብዙ ሀብትን እናግኝ ካሉ እንጂ እዛ ውጭ ምን ይፈልጋሉ?
ሰልፍዬ ለእነሱ 1.5 ሚሊዮን በቃ እንደ 15 ብር ቁጠሪያት፣ በጣም ትንሽ ብር ናት።
ምክንያቱም
ምክንያቱም እነሱ በጣም በብዙ ብር ነው የሚንቀሳቀሱ እና በጣም ጥቂት ሰዎች ቢሆንም እንኳን እቺ 1.5 ሚሊዮን ብር ለእነሱ ምንም ማለት አይደለችም። እና 1.5 ቢሊዮን ብር በላይ ማስቀመጥ አትችሉም ማለት ለነሱ ያላቸውን ብር በሙሉ አመድ ዱቄት አድርጉት እንደማለት ነው። እና በጣም በጣም ከፍተኛ headache ነው የሚሆንባቸው። ምክንያቱም ለነሱ 1.5 ሚሊዮን ብር ማለት 15 ብር በቃ የሆነ ለሻይ ወይንም አንድ ሆቴል ገብተው የሆነ ነገር የሚያጠፋት ማለት ነው። በጣም ትንሽ ብር ናት ለነሱ። ስለዚህ ይሄኛው በጣም ለነሱ በቃ ከባድ የሆነ ትኩሳት የሚፈጥር ነገር ነው ብዬ ነው የማስበው። እና መንግስት በእርግጥ ድሃውን ህብረተሰብ ለማገዝ እንደዚህ በመጣጣር በመልፋት፣ ሀብታሞችም ሁሉም አይደሉም፣ ህገወጥ ሰዎች ብቻ ናቸው እንጂ ብዙ ህጋዊ የሆኑ ሀብታሞችም ብዙ ሰዎች አሉ። ለነሱ ይሄ ነገር ጥሩ ነገር ነው የሚሆነው። እና በተለይ ደግሞ ለአብዛኛው የኢትዮጵያ ህዝብ፣ አብዛኛው የኢትዮጵያ ህዝብ ከ95% በላይ የሚሆነው የኢትዮጵያ ህዝብ ጥሮ ግሮ የሚያድር ነው እና ለነሱ በጣም ጥሩ ነገር ነው እና ደስታ ነው ብዬ ነው የማስበው። እንግዲህ የተወሰኑ ሰዎች ቢያስደነግጣቸውም ቢጎዳቸውም ለወደፊት እንደ ትምህርትም ይሆናል፣ ጥሩ ነገር ነው ብዬ ነው የማስበው እንደ አጠቃላይ ሰልፍዬ።
አዎ አይ እኔም ያንተን ሀሳብ ደጋፊ ነኝ። እና specially ደግሞ አሁን አብዛኛዎቻችን እንግዲህ የአርሶ አደር ቤተሰቦች ነን። አብዛኛው ህዝብ አርሶ አደር ነው። ሁላችንም የምንኖረው በነገራችን ላይ በአርሶ አደሩ ነው። ከሀገር ውስጥ እስከ ውጭ ሀገር የሚኖረው ህዝብ የሚተዳደረው እንዲሁም ሆዳችንን ካልሞላን እንግዲህ የሰው ልጅ ጥሮ ግሮ ለሆዱ ነው እንግዲህ እድሜያችንን የምናስቀጥለው እየበላን ነው። እና እነዛ ሰዎች ከባድ ጫና ነው ያለባቸው ማለት ነው። አሁን አርሶ አደሮቹ የእጅ ባለሙያዎች አሉ። እንግዲህ አብዛኛው ህዝብ በራሱ የሚተዳደር ነው እና ለዛ ሰው እውነትህን ነው በጣም ከባድ ነው።
እና ብዙ ጊዜ especially ደግሞ እንደዚህ ህገወጥ ስራ የሚሰሩ ሰዎች አሉ። ህገወጥ ደላላዎች ሊሆኑ ይችላሉ። እንዲሁም ደግሞ ህገወጥ እንደዚህ የዶላር ምንዛሪ የሚያካሂዱ ሰዎች ሊሆኑ ይችላሉ። ብቻ ብዙ አሉ በእንደዚህ አይነት ስራ የሚተዳደሩ። ለነሱ እንዳልከውም ራስ ምታት ነው።
ትክክል።
እና ያው ዞሮ ዞሮ ሁላችንም የምንፈልገው የሀገራችን እድገትና የህዝባችንን ለውጥ ነውና እንግዲህ በጥቂቶች ምክንያት ሀገራችን down መሆን የለባትም። ለሀገራችን ለውጥ ይሄ ነገር በጣም ጠቃሚ ነው ብዬ ነው ማስበው። አየ
በትክክል እኔም የሀሳብሽ ደጋፊ ነኝ። እንግዲህ የተወሰኑ ሰዎች ቢጎዱም አብዛኛው ህብረተሰብ መጎዳት ስለሌለበት ይህ የብር ኖት መቀየሩ ለብዙ የኢትዮጵያ ሕዝብ ሲባል እኔም ጥሩ ነገር ነው የሚል ሀሳብ ነው ያለኝ። ሰልፍዬ ግን ከዚህ ጋር ተያይዞ ያለኝ አንድ ጥያቄ ለምንድን ነው የ10 ብር ላይ ያለችው እየሰፋች ያለችው ልጅ ለምን ተነሳች የሚለው ጥያቄ አለኝ። ምናልባት የሚመስለኝ እንግዲህ ስፌት ምናልባት በጣም ባህላዊ ነገር ስለሆነ ወደ ተሻለ የኢንዱስትሪ ደረጃ እየተሸጋገረን መሄድ ስላለብን ከሆነ የተቀየረው ብዬ ነው የማስበው።
ማለት እሱ ራሱ አንዱ የእደ ጥበብ part ነው። ባይነሳም ባህላችንን ያንጸባርቃል ብዬ አስባለሁ።
አዎ ባህላችን ትክክል።
ሆኖም ግን ሴት ልጆች ቁጭ ብለው ከሚሰፉ ትምህርት ቤት ሄደው ተምረው ራሳቸውን ቢቀይሩ የሚለው ነገር ነው እኔ የሚታሰበኝ ማለት ነው።
አዎ እንግዲህ ምናልባት መንግስት ምን አስቦ እንደሆነ እነሱ አሁን የተናገሩት ምንድን ነው፣ የደህንነት መጠበቂያ ምልክቶች አሉ። የትኛውም ብር ላይ የሚደረግ የደህንነት መጠበቂያ በጣም ብዙ ምልክቶች አሉ። እነዛ ምልክቶች እንግዲህ ከነዚህ ምልክቶች ውስጥ አንዱ ነው ይሄ ስፌት የምትሰፋው ልጅ። እና መንግስት እንግዲህ እንደተናገረው ከሆነ ከዚህ በፊት የነበሩ የብር ኖቶች ላይ ያለው የደህንነት መጠበቂያ በጣም ባህላዊ ከመሆኑ የተነሳ በቀላሉ እነዚህ ሀሰተኛ ወይም forged የሆኑ ብሮችን በቀላሉ ለማተም፣ ለመስራት እና ለማጭበርበር አመቺ ስለነበሩ እነዛ ነገሮች በቀላሉ እንዳይሰሩ ለማድረግ ነው እነዚህን የደህንነት መጠበቂያ ምልክቶች እየቀየርናቸው ብሏል መንግስትና። እኔ ያኛው እሷን እንደዚህ ስፌት የምትሰራዋን ልጅ ለማንሳት በቂ ምክንያት ነው ብዬ አላስብም። ምናልባት እኛ ካልነው ሀሳብ ጋር መንግስት አሁን አላማው ወደ ተሻለ ነገር ወደ ተሻለ ኢንዱስትሪ ለመሄድ ስለሆነ እንደዛ አይነት ነገሮችን ከመጠቀም የተሻሉ ነገሮችን ማስቀመጡ ይሻላል ብሎ አስቦ ነው የሚመስለኝ በእኔ ግምት። እንግዲህ እነሱ እንደዛ ነው ያሉት። እንግዲህ ሙሉ መረጃው የለንም። የራሴ አስተያየት ግን በዛ መልኩ አስበው ይመስለኛል። ብትኖር ጥሩ ነበረ፣ ምክንያቱም የነበረንን የድሮ ባህላችንን የሚገልጽ ስለሆነ። ግን ደግሞ ምናልባት ያ ባህሉ የቆየና መቅረት ያለበት ነው ብለው ካሰቡ አላቅም። በዛ መልኩ ነው እንግዲህ የተቀየረችው ነው የሚባለው አይደለም ሰልፍዬ?
አዎ እንግዲህ እንደዛ ይመስለኛል። እንግዲህ አየ ይሄን ይመስላል እንግዲህ ስለ ብራችን።
አዎ ለዛሬ ይዘን የመጣ ነው። እንግዲህ ቤተሰቦቻችን ለዛሬ ይዘንላችሁ የመጣ ነው ይህንን ይመስል ነበረ። ቪዲዮአችንን ከወደዳችሁት share፣
Like እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ዘወትር የምንለቃቸው እውነተኛና ትክክለኛ መረጃዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።
መልካም ጊዜ።
እንወዳችኋለን፣ እናከብራችኋለን።
እንወዳችኋለን፣ እናከብራችኋለን። Bye bye።
Bye bye።